Hey ሰላም እንዴት ናችሁ? ይህ Zero to Hero የተሰኘ በነባቱ እየተዘጋጀ የሚቀርብላችሁ የ forex trading ስልጠና ክፍል አንድ ቪዲዮ ነው። በዛሬ ቪዲዮአችን what is forex trading ወይ ደግሞ forex trading ምንድን ነው? ማን ነው forex trading ን የሚያንቀሳቅሰው? እኛስ እንዴት ነው forex trading ላይ trade ማድረግ የምንችለው የሚሉት እንዲሁም basic term ኦችን ጠቅልለው በዛሬ ቪዲዮአችን እነዚህ ነገሮች የምንዳስስ ይሆናል ማለት ነው። እንዲሁም በተከታታይ ክፍል ቪዲዮዎች ቀጣይ ነገሮችን እስከ advanced ያሉትን የምናይ ይሆናል ማለት ነው። ከዛ በፊት ግን ለዚህ YouTube channel አዲስ ከሆናችሁ ወይም ደግሞ ቻናላችን subscribe ካላደረጋችሁ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። በቀጥታ ወደ ዛሬ ቪዲዮአችን ስናልፍ በዛሬ ቪዲዮአችን what is forex trading የሚለውን የምናየው ይሆናል ማለት ነው። So forex trading ማለት it is a process of buying and selling currencies with the goal of making a profit from changing their exchange rate ማለት ነው። Currency ዎች exchange rate ኣቸውን በማየት እነዛ exchange rate ኣቸው ላይ ያለውን ለውጥ profit ለመስራት ታስቦ የሚደረግ የ buying ወይ ደግሞ የ selling process እሱ ነው forex trading ማለት። በ example ለማየት አሁን ለምሳሌ ባንኮች ላይ በ screen የሚቀመጡ ነገሮች አሉ፣ የውጭ አገር ምንዛሬዎች ማለት ነው። አሁን ለምሳሌ ዛሬ የ USD ዋጋ በ Ethiopian ብር ሲመነዘር 135 ብር ነው፣ የዩሮ ዋጋ እንደዚህ ነው፣ የፓውንድ ዋጋ እንደዚህ ነው ተብሎ ባንኮች ላይ ይቀመጣል። ሁሉም ሀገራቶች ላይ ያለ ነገር ነው ይሄ። ኢትዮጵያ ውስጥ ከ Ethiopian ብር ጋር እያነጻጽሩ ማለት ነው። የ USD ዋጋ ወደ Ethiopian ብር ሲመነዘር ያለውን ዋጋ ነው እዛ ጋር የሚያስቀምጡላችሁ። እና ሌላ ሀገራቶችም ላይ ብትሄዱ በእነሱ አገር currency የውጭ አገር currency ዎች ሲለወጡ ያለውን ዋጋ ነው የሚያስቀምጡላችሁ ማለት ነው። So every እኛ የምናደርጋቸው trade ኦች currency ዎችን ነው እንጂ single pair ኦችን አይደለም። ለምሳሌ ማለት ነው if you think the USD will strength against Ethiopian ብር፣ አሁን ለምሳሌ የዶላር ዋጋ ጠንካራ ይሆናል ከ Ethiopian ብር አንጻር ማለት ነው። እንደዛ ይሆናል ብዬ ካሰብኩኝ አሁን ለምሳሌ ጠዋት ላይ ባንክ ስገባ የ exchange rate የአንድ የዶላር ዋጋ ወደ Ethiopian ብር ሲለወጥ 135 ብር ነው የሚል አየው። 7 ሰዓት ላይ የሚወጣ ዜና አለ። 7 ሰዓት ላይ የሚወጣው ዜና የ USD ን strength የሚጨምር ከሆነ ማለት ነው፣ more strong እንዲሆን የሚያደርገው ከሆነ ዶላርን የ exchange rate ኡ ከ135 ወደ ስንት ይሄዳል?
Breaking news: strong U.S. retail sales data is pushing the dollar higher across markets.
ወደ 136፣ 37 ወይ ደግሞ እስከ 140 ድረስ ይሄዳል ብዬ ካሰብኩኝ ማለት ነው ጠዋት ላይ ያ ዜና ከመውጣቱ በፊት እንትንን እገዛዋለሁ ማለት ነው። የ USD ETB የሚባል pair ን እዚህ trading platform ኦች አሉ። እዛ ላይ መጥቼ buy አደርጋለሁ ማለት ነው። ከዛም በኋላ ማታ ላይ ያ 135 ላይ የገዛሁት ዜናው ከወጣ በኋላ ጨምሮ 140 ላይ ባገኘው 140 ላይ sell አደርጋለሁ ማለት ነው። ወይ ደግሞ profit ኤን እዛ ጋር ወስዳለሁ ማለት ነው። የዛን ሰዓት ላይ ከ135 እስከ 140 ድረስ ያለው gap ኡ አምስቷ pips ማለት ነው። እሷ የእኔ profit ትሆናለች ማለት ነው። So እዚህ ጋር ምናየን? We don't trade a single currency ማለት ነው። ሁለት pair ኦችን ነው compare እያደረግን trade የምናደርገው ማለት ነው። እና እንዴት ነው trading የሚሰራው የሚለውን ስናይ ደግሞ በመጀመሪያ አንድ ሰው trade ማድረግ ከፈለገ ምን ያስፈልገዋል? የ trading platform የሚባል ነገር አለ። እኛ buy ስንል ያንን buy ያልነውን order execute የሚያደርግልን trading platform አለ። ያ trading platform ያስፈልገናል። ሁለተኛ ደግሞ እዛ trading platform ላይ የተለያዩ pair ኦች አሉ። አሁን እንደነገርኳችሁ ማለት ነው። USD፣ Euro USD፣ XAUUSD፣ USD JPY እንደዛ የሚባሉ በጣም ብዙ pair ኦች አሉ። ከነዛ pair ኦች ውስጥ እኛ የምንፈልገውን መርጠን እዛ trading platform ላይ ነው trade የምናደርገው። እና እኛ profit የምናደርገው ወይ ደግሞ loss የምናገኘው በምን ምክንያት ነው? በእነሱ price movement ማለት ነው። Buy ስንል profit የምንሰራው ያ price move ሲያደርግ ነው፣ ሲጨምር ነው profit የምናገኘው። እንዲሁም loss ሊሆንብን የሚችለው ካሰብነው against ሄዶ ከቀነሰ ምናምን ነው። So እነዚህ ሶስት ነገሮች ያስፈልጉናል። Trading platform ያስፈልገናል፣ pair ኦች ያስፈልጉናል፣ price move ማድረግ አለበት እኛ profit ወይ ደግሞ loss እንድናገኝ ማለት ነው። So trading platform ማለት you enter trades using a broker platform። Trade ኦችን የምንገባው broker ኦች አሉ። Broker ኦች የሚያዘጋጁልን የ trade የምናደርግበት ሶፍትዌሮች አሉ። እነዛ ሶፍትዌሮች ተጠቅመን ነው እዛ ሶፍትዌር ላይ buy ና sell የሚሉ trade ኦችን execute የምናደርገው ማለት ነው። እና እነዛን buy ና sell የሚለውን trade ስንገባ ማለት ነው ከሚመጡልን ነገሮች ውስጥ አንደኛው lot size የሚባል ነገር አለ። በምን ያህል መጠን ነው ይህንን trade መግባት የምትፈልገው የሚባል ነገር አለ። አሁን ለምሳሌ trading ላይ standard፣ micro፣ mini የሚባሉ የአይነት lot size ኦች አሉ ማለት ነው።
አሁን ለምሳሌ 0.01 የሚባል አለ፣ 0.1 አለ፣ 1 አለ፣ እንደዛውም ሁሉ 10፣ 15 እያለ ይጨምራል። እና ቁጥሩ ከፍ ባለ ቁጥር የምትገቡ lot size እየጨመረ ነው የሚመጣው ማለት ነው። የምትገቡበት መጠን፣ ያላችሁን ገንዘብ more risk እያደረጋችሁ ነው የምትመጡት። ስታገኙ profit more profit የምታገኙበት ሁኔታ ነው ያለው በትልቅ lot size ስትገቡ ማለት ነው። እንደዛው account ኣችሁ ትንሽ ከሆነ ደግሞ በትንሽ lot size እየገባችሁ ያው በ price ኡ movement ያክል በገባችሁ lot size አንድ ላይ calculate ተደርጎ የምታገኙት profit ይኖራል ማለት ነው። So የምትገቡበት መጠን በ trading language lot size ይባላል ማለት ነው። ሌላኛው ደግሞ stop loss የሚባል ነገር አለ። አሁን ለምሳሌ እኔ በምን ላስረዳችሁ፣ እንደ example ያክል እንቁላልን እንውሰድ። አሁን currently ኢትዮጵያ ውስጥ እንቁላል እየተሸጠ ያለበት ዋጋ 20 ብር ነው እንበል። 20 ብር አሁን ለምሳሌ አንድ እንቁላል የሚሸጥ ከሆነ ሰሞኑ ከአንድ ሳምንት በኋላ የሆነ በዓል ይመጣል። So የዛ በዓል ላይ እንቁላል በጣም ውድ ይሆናል ብዬ ካሰብኩኝ ያንን እንቁላል ቀድሜ እገዛዋለሁ ማለት ነው። 20 ብር ላይ ገዛውና በዓሉ ሲመጣ 25 ብር ሲደርስ ያንን እንቁላል የምሸጥ ከሆነ በመካከል ያለው 5 ብር ያ profit ነው ማለት ነው። እና እሱም profit trading ላይ የምታስቀምጡት automatically close እንዲያደርግላችሁ፣ 25 ላይ ሲደርስ አውቶማቲክ ያንን የገዛችሁትን ነገር sell እንዲያደርግላችሁ ወይ ደግሞ ወደ profit እንዲለውጥላችሁ take profit የሚባል ነገር አለ ማለት ነው። እንደዛውም ሁሉ የ20 ብር የገዛችሁት እንቁላል maybe እንቁላል በጣም ወደ ሀገር ውስጥ ገብቶ ማለት ነው፣ እንደውም ይጨምራል ተብሎ ሲጠበቅ የሚቀንስ አይነት፣ እየቀነሰ የሚመጣ አይነት ነገር ከሆነ ያ ነገር more በጣም ቀንሶ የገዛችሁት እንቁላል ሁሉንም እንዳትከስሩ 18 ብር ላይ ሲደርስ፣ ቢያንስ 18 ከደረሰ ከዛም በላይ ሊቀንስ ስለሚችል 18 ብር ላይ ኪሳሬን ወስጄ እወጣለሁ ብላችሁ ካሰባችሁ ማለት ነው፣ በመካከል ያለውን ከ20 እስከ 18 ያለውን ሁለት risk አደረጋችሁ ማለት ነው። So ያኛው ሁለት risk ላይ ሲደርስ ማለት ነው ይዘጋላችኋል። ከ18 በታች ወርዶ more እንዳትከስሩ 18 ላይ ራሱ automatic sell ያደርግላችኋል። እንደዛው profit ኡንም 25 ላይ ሲደርስ take profit እንድትወስዱ profit ኡን እንደዛው sell ያደርግላችሁና profit ኡን ይሰጣችኋል ማለት ነው። So stop loss እና take profit የሚባሉት እነዚህ ነው concept ኣቸው ማለት ነው። Stop loss limit your loss automatically ነው። Take profit ደግሞ lock your profit at a target level ማለት ነው። ሁለተኛው ደግሞ trade in pairs ነው። You always trade a currency against another፣ ቅድም የነገርኳችሁ ማለት ነው። Trade የምታደርጉት ሁለት ነገሮችን ነው የምታነጻጽሩት ማለት ነው። USD ETB ሊሆን ይችላል። XAU USD፣ XAU ማለት gold ነው። XAU USD ሊሆን ይችላል። GBP JPY ሊሆን ይችላል። Euro NZD ሊሆን ይችላል። በጣም ብዙ በቃ የፈለጋችሁትን pair፣ አሁን ለምሳሌ ዩሮን ከ Japanese yen ጋር ማወዳደር ትችላላችሁ። Great British pound ን ከዩሮ ጋር ማወዳደር ትችላላችሁ። የፈለጋችሁትን እናንተ እዛ platform ላይ ያሉትን currency ዎች እናንተ compare እያደረጋችሁ እነሱን trade ማድረግ ትችላላችሁ ማለት ነው። እና trading ላይ ደግሞ ሁል ጊዜ profit የምንሰራው price movement ሲኖር ነው። You make profit from price movement ማለት ነው። አሁን ለምሳሌ buy እና sell የሚባሉ ሁለት እንትኖች ነው ያሉን። Trading ላይ መሸጥ ወይ ደግሞ መግዛት የሚባል ነገር ብቻ ነው ያለው። አሁን ለምሳሌ if you believe the price will go up፣ ዋጋው ይጨምራል ብለን ካሰብን ያን ነገር buy ነው የምናደርገው። Sell የምናደርገው ደግሞ if you believe the price will go down ማለት ነው። Okay፣ አሁን ለምሳሌ ያክል እዚህ ጋር if you buy XAUUSD at 33 ማለት ነው፣ 33,000፣ 33 ላይ፣ 33 ሺህ ላይ buy ብናደርገውና ያኛው የ gold price 33 20 ላይ ከደረሰ ማለት ነው፣ ያ 20 የጨመረው እሱ profit ኣችን ነው ማለት ነው። እና ያ 20 ምን ተብሎ ነው የሚጠራው? 20 pip ተብሎ ነው የሚጠራው ማለት ነው። ቅድም lot size የሚል ነገር ነግሬያችኋለሁ። Lot size ማለት trade ኡን የምንገባበት መጠን ማለት ነው። 0.1፣ 0.01 ወይ ደግሞ 1 የሚባሉ የተለያዩ አይነት lot size ኦች አሉ፣ ብዙ ናቸው። እና እናንተ በምትፈልጉት ያክል lot size ገብታችሁ እዚህ ጋር 33 00 ላይ የገዛችሁትን ነገር 33 20 ላይ sell ብታደርጉት ያ 20 pip የእናንተ profit ይሆናል ማለት ነው። እና pip ኡ ከገባችሁት lot size ጋር ተባዝቶ ነው እናንተ በዶላር የሰራችሁት profit የሚቀመጥላችሁ ማለት ነው። እና guys ለዛሬ እነዚህ basic term ኦችን ካየን ይበቃል። በቀጣይ ቪዲዮአችን ደግሞ መቼ ነው forex trading የተጀመረው፣ ማን ነው forex trading ን manage የሚያደርገው፣ እነማን ናቸው forex trading ላይ trade የሚያደርጉት የሚሉትን ነገሮች ይዘንላችሁ የምንቀርብ ይሆናል ማለት ነው። እንዲሁም የቴሌግራም ቻናላችንን join በማድረግ እዛ ላይ የተለያዩ መረጃዎችን አብረን share እየተደራረግን የምንቀጥል ይሆናል ማለት ነው። እና ለዛሬ ያቀረብንላችሁ ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። በቀጣይ አሪፍ ቪዲዮ እስከምንገናኝ ቸር ሰንብቱ። ይመቻችሁ። ቻው።